አባዳምጠው።
አቤት አቤት።
አቤት አቤት።
ሰላም ነው?
እንደምን ነህ?
አለን ይመስገን። እንዴት እያየኸው ነው ይሄን ነገር?
ኧረ አይ ሀብቴ በጣም አደገኛ አጣብቂኝ ውስጥ ገብቷል። አዎ እዚያም ድሮ ተነካክቷል፣ እዚህም ደግሞ አሁን መመለስ ፈልጓል ወደኛው። ግን ግራ ገብቶታል። ከውስጥም የእሱ ስራ አስፈጻሚዎች እየረበሹት ነው። አደገኛ ነገር ውስጥ ነው ያለው። እስኪ እኔ አወራዋለሁ ቀስ አድርጌ።
ምንድን ነው በምን ደረጃ ነው እንትን የሚሉት?
ያው ግማሹ ብአዴን ነው እነሱ ጋር ያለው እኮ።
አዎ ይታወቃል።
አዎ እንደዚያ ስለሆነ ይሄኛውን የኛን ሰውዬ አይፈልገውም።
እሺ።
ትግላቸው ከእሱ ጋር አይደል?
አዎ።
አዎ እንደዚያ ስለሆነ ከዚያኛው ሰውዬ ጋርም ስላነካኩት በገንዘብም በምንም እና አሁን ደግሞ ሀብቴ መውጣት ፈልጓል።
እሺ።
እያወሩት ነበረ የኛ ልጆች፣ እዚህ ቦስ ጋር ያሉ ልጆች ጓደኞቹ ናቸው ድሮ ወታደር ቤት።
እሺ።
እና እንደ ወንድማማች ነው የሚተያዩ። እያወሩት ነበረ። በቃ አልቻልኩም ልፈነዳ ነው የሚል።
ምንድነው የምንወስደው እርምጃ ታዲያ? ምንድነው መጨረሻው?
ምንም ችግር የለውም። እኔ አስወራው ሀብቴን እንትን እለዋለሁ። አይመጣም እንጂ ከመጣ እኔ እንትን እለዋለሁ። እርምጃው እኛ ባይመጣ ምርጫው ቀርቶ በምደባ እንዲሆን እናደርጋለን።
አይደለ?
አዎ።
ይቻላል። ህጉ ያስኬዳል።
አዎ ምንም ችግር የለውም። የመጀመሪያ እስከሆነ ድረስ ምርጫ ይቀራል። ምርጫው እኮ በስምምነት ነው እንጂ በህጉ መሰረት አይደለም አሁንም እየተደረገ ያለው።
ነው እንዴ?
አዎ አዎ። ስለዚህ በምደባ እናደርገዋለን ከቀረ።
ሌሎችስ ነገር ቢቀሩ ደግሞ ሌላስ አንድ ደግሞ ቢቀር ነገር
እሱ ነው የሚቀር። እንዲቀር የሚያደርጉት ሀብቴን ነው።
ነው።
ስለዚህ ወደ ምደባ እንሂድ ብሎ ምደባ ማድረግ ነው ቀጥታ። ምደባ ማድረግ ነው።
ባየስ መምጣቱን እርግጠኛ ነን?
ባየ ይመጣል፣ ባየ ይመጣል። አሁን እያወራሁት ነበረ። አይ አጋጣሚ ይኸውልህ መስፍን ተገዝቷል በእነሱ።
እንዴ ነገርኩህ እኮ እሱ።
አዎ እና ሆን ብሎ ነው ኮሎኔል ታደሰ የደወለው ሆን ብሎ ነው። ነገ ግን በኢያሱ ገብቶ ኢያሱ ባየን ያስገባዋል።
እንደዛ ነው መሆን ያለበት።
አዎ በግልጽ አሁን አውርተናል።
አዎ ምሬስ ለምንድን ነው ለነገ የቀጠረ?
ምሬማ አይመቸኝም ብሎ ነው የሚሆን እንግዲህ ለራሱ ስራ ነው የሚሆን።
ቆይ ነገ ድረስ አረዘመው ብዬ ነው።
ችግር የለውም ችግር የለውም ተዋቸው። እኛ በውጭ በኩልም ያለውን እየተከታተልን ስለሆነ በእነ ሀብታሙ ጋር ያለውን እያንዳንዱ ነገር እናውቀዋለን። Plan B C ብለናል። አትቸገር።
ማን እና ሀብታሙ በየት በኩል ናቸው ያሉት የተሰለፉበት?
አሀ ድርጅት ሌላ እንፈጥራለን እሱ ካልመራ እያሉ።
ማ ካልመራ?
ይሄንኑ ሰውዬ ነው።
ነው እንዴ? እውነትም አደገኛ ናቸው።
በጣም።
እና
ስለዚህ አያስቸግርም። እኛ ስለምንወጣው ሁሉንም አትቸገር። ምደባ ምደባ ይሁን እንላለን።
አዎ ለማንኛውም እንዲህ ቢሆንስ እንዲህ ቢሆንስ የሚለውን መያዝ አለብን።
እሺ።
ወስነን ለመግባት ነገ ደግሞ ሁለት ቢሆኑ የሚቀሩት ምን እናደርጋለን የሚለውም መያዝ አለበት።
መያዝ አለበት። አዎ ልጁ ገፍላ ስለሆነ ነው እንጂ እኮ አሪፍ ነጥብ ነበር ያነሳው። ግን ነጥብ ማስጨበጥ አያውቅም ልጁ። ለዛ ነው እንትን የሚለው። ጥያቄ አሪፍ ጥያቄ አንስተህ ነገ ቢቀርስ ብለህ ጠይቀሃል አይደል?
ጠይቄያለሁ። እንወስናለን ነው ያለው።
ምደባ ይሁን በል ዝም ብለህ። ምደባ ይሁን ትላለህ ነገ።
እኔ መናገር አልችልም። እኔን attack ያደርጋሉ። ሌላ ሰው ነው መናገር ያለበት አዘጋጁ።
ምሬ ይናገረዋል ወይ ዘሜ ይናገረዋል።
በቃ
ዘሜን አስገብቼው እሱ ይናገረዋል።
ዘሜም አይሆንም።
እና ማን ይናገር?
ምሬ መናገር አለበት።
ምሬ ይናገር።
አዎ
በጣም ጥሩ በጣም ጥሩ።
ምሬ ይናገር።
ምሬ እንዲናገር አደርገዋል።
አዎ ምክንያቱም ይኸውልህ እየሰማህ ነው?
አዎ አዎ።
የሚያስቸግረን ከሆነ ካልሆነ ምክትልነቱን ለሱ መስጠት ነው።
ለማን?
ለምሬ።
አንተ ምን ትይዛለህ?
እንዴ የሚያስቸግረን ከሆነ ብዬ ነው።
እኔ አላውቅም። ኧረ እንግዲህ እኔ እንድትገፋብኝ አልፈልግም። አባዳምጠው
ሁሉም እንዳይሸሹ እኮ ብዬ ነው።
እና ምን እናድርግ ታዲያ?
አስቸጋሪ ነገር እንዳይገጥመን ነው። አስቸጋሪ ነገር ካልገጠመን
እሱማ ልክ ነህ። የምትፈልገው ቦታ ካለህ አንተ ይሄ ቦታ ብሆን ብለህ ተናገር።
ያኛው ድንገት load ካረገብን እንዳልከው ሊያፈነግጥም ስለሚችል አንድ ቦታ ያንተን ምረጥና እዚያ ላይ set up እናድርግ። እኔ ከምክትል በላይ እኔ ለአንተ እኔ ይከብዳል ከምክትል ወደ ታች። ስለዚህ ወይ ምን እንደምናደርግ አናውቅም።
እሺ በቃ እዛም ካልክ ግን የኔን ጉዳይ ውሳኔ ማስያዝ ያስፈልገናል። ያው እኔ ዋናው ነገር እንዲሳካ ስለምፈልግ ነው።
እንዲሳካ ነው አባዳምጠው። አዎ እንደው ለምን ሁላችንም እንደው ለምን ጠላት መጥቶብን እንጂ እኮ ፊት ለፊት ሁላችንም ብንርቅ እኮ እንደው ምን ችግር ነበረው? ህዝባችን ይትረፍ እንጂ የምሬን ነው የምልህ።
በትክክል።
ግን እንደምታየው አሰብስበው አማራ
ከየት ነው የኛ
እንዴት ነው?
እንዴት ነው?
ሀብቴ ጠፋል።
ዛሬ ካልመጣ ምንድን ነው የምታደርጉት?
እንጃ እስኪ ፈልገው አንተ።
አውቆ እኮ ነው የጠፋ።
አናግረው ነበር።
ሁለት ድርጅት ለማድረግ አስበዋል እና ሀብታሙ።
አይ እና እስኪ አናግረው ለማንኛውም።
ኧረ ትናንትና ለአንተ ነህ ጭምር ደውዬለት ነበረ። የእሱም ስልክ እየሰራ ሁለት ጊዜ ሙሉ በሰው አስነስቶ ስልክ ላይ ነው ስልክ ላይ ነው አስባለ።
አንተ ነህ ራሱ?
አረ ራሱ ሀብቴ ነው እንጂ።
ስለዚህ ሊያቋርጡ ማለት ነው።
ዛሬ ከፈረሰ ምን አገባችሁ? አትጨነቁ። Plan B ላይ ሄዱ ዝም ብላችሁ ወይ መድባችሁ አውጁ።
ወይ እነባዬም እንትን ቢሮ ነው። አሁን እኮ እኔ ያሰብኩት በቃ ተደጋጋሚ ተጠይቋል፣ ፈቃደኛ ስላልሆነ ቀጥሉ ብዬ ነው።
አዎ ያን ሀሳብቱ መድባችሁ መድበን እንለፍ በሉ በቃ ምንም ወይ ምርጫው ይካሄድ ወይ ምደባ ምርጫ እናካሄድ ነው በቃ አለቀ።
ምደባውን ወደ ኋላ ማን አይመልሱም። እሺ።
ካልመለሱ ምርጫ ይካሄድ ነው። ምን አገባ የእሱ ታቅቦ ይሁንና ሌላ ጊዜ ይሰጣል ድምጽ ይመረጥ፣ አለቀ። ሌላ ምንም ማብራሪያ አያስፈልገው።
ይሳካልናል። እሱ ታቅቦ ሆኖ
ይቶ እንዲህ ካሉ ይቶ ያን ጋር ስላልገባ እኮ ነው። ባለፈውም እኮ የመጡ ወደ ጠበቅ ስንልባቸው እኮ ነው አሪፍ አያያዝ ስለያዝኳቸው ነው።
ስለዚህ እኔ እሱን አቋም ልወስድ ነው ያሰብኩኝ።
በቃ አሰግድም ይወስድልሃል፣ አሰግድም ምሬም ስለሚወስዱልህ ባየም ስለሚወስድልህ ሀሳቡን።
ባየ ራሱ መች ገባልን? አሁን እኮ
ባየ ይገባል፣ ባየ ይገባል። ለኢያሱ ደውልለት፣ ኢያሱ ያስገባዋል። በቃ።
ኢያሱማ ነግሮኛል፣ ግን ትናንትና ዛሬ ጠዋት ራሱ ኢያሱ ስጽፍለት ዋትስአፕ ላይ የለም። እስኪ check አድርጉ። ለማንኛውም
አሁን ኢያሱ እያወራበት ነው ስልኩን ሞክሬለት። ለመስፍን ንገረው፣ ባየ ራሱ ይግባ በለው።
ነግሬዋለሁ፣ ለመስፍን ነግሬዋለሁ ጠዋት ደውዬ።
በቃ ከነገርከው ያስገባዋል።
አንተ የባየን ጉዳይ ለኢያሱ ስጣል ብዬዋለሁ። መስፍን ደግሞ ሀብቴን እንሞክር 8 ሰዓት ቢሆንም።
የምን 8 ሰዓት ነው? የምን 8 ሰዓት? 8 ሰዓት አይደለም 8 ቀን ብትሰጣቸው አይመጣም። ሀብቴ እኔ ሀቅ ልንገርህ እንደተበሉ ስለገባቸው በቃ ሌላም አዳዲስ ጉድ እየመጣ ነው። እንጋፈጠው፣ ፊት ለፊት እናውጅና እንጋፈጠው እውነቱን በቃ።
እሺ እና መከታው ይገኛል ብለህ እንትን ይላል።
መከታው ይገኛል። አዎ መከታው ይገኛል።
እሱ ከተገኘ በቂ ነው።
አንድ ካርዳር የሚያጎሉ አውቀው አንድ ካርዳር የሚያጎሉ አውቀው በየቀኑ።
መከታው ከተገኘ ችግር የለውም።
መከታው ይገኛል። ካልተገኘ ነው የምልህ፣ ዝም ብለን እኛ እንመድብና እናውጅ። ከተቃወሙ ይቃወሙ፣ ከተቃወሙ ይቃወሙ።
Already ቃለ መሐላችን እናወጣለን።
በቃ ቃለ መሐላ ስለተፈጸመ በጊዜው ስላልተገኙ ማካሄድ አልቻልንም አለኝ ሙሉ እያሱም እኔም አለን።
በቃ እሱን እናወጣለን እንትን ካላሉ።
ተሰማም አለው ሁሉም record ኡ አለው። በተለይ ቃለ መሐላው።
እሺ
እንደውም ዛሬ ከቀሩ አሪፍ advantage ነው። አንገራግረህ ውጣ። በቃ አንገራግረህ ማለት ድብን ያለ ማንገራገር። ዛሬ ከቀሩ ድብን ያለ ማንገራገር አድርግ። ለምን እኛ ብቻ ነን አንድነት ፈላጊ ምናምን ብለህ።
እንደዛ ነው የምለው።
አዎ።
ዛሬ እንደዛ ነው።
ስለዚህ እርምጃ ውሰዱ፣ ቀጥታ ወደ እንትን ግቡ በል። ምን ማለት ነው ምናምን ብለህ።
አዎ ቀልድ ነው የተያዘው ምናምን ብዬ።
አዎ በቃ ቀልድ ነው የያዛችሁ። እኛ ህዝብ አለን የሚጠብቀን።
ተደብቀው ስለሚሰሙ።
አዎ የሚጠብቀን ህዝብ አለን። ለህዝባችን አንድ ነገር ላይ እንደርሳለን፣ እርግጠኛ ነን። የማትፈልጉ ከሆናችሁ ግን የራሳችሁ ጉዳይ በላቸው። ውሃ ነው የሚሆን።
ባይሳካም ታሪኩን ለህዝብ ይፋ እናደርጋለን።
አለቀ በቃ።
ከዛ ላይ አንዳንድን ያሳድዳል።
በቃ ምንም እንትን እናውጃለን በአንድ ቀን።
አንድ ቀን አልሰማሁም እንዴ መከታው በጣም እንትን ሲል ያለብን ጥያቄ በጣም ከባድ ነው።
ታሪክ ይቀየራል።
በየሰራዊታችን
በጣም አደገኛ ጥያቄ ገጥሟቸዋል። By the way ምቱ ተብለው እዛ እነ አሰግድ ከተማ ላይ ምቱ ተብለው ሰራዊቱ ዞር በል ብሎ ነው ቁጭ ያለ። ስብሰባ ሰብስቦ ሰራዊቱ ህዝቡን በጉልበት ከሶስት ክፍለ ሀገር የመጣ እንትን ተብሎ ትእዛዝ ነው። እስክንድር አንድነቱን ማን ነው እሱ አሰግድ አንድነቱን አልቀበል ብሎ ምቱ ተብለን የተላክን ብሎ መከተው አውርቶ ለኔ ደወለ። ሽማግሌ ተውጣቶ ከዚህ ፋኖ እያለ ለኔ ደወሉ።
እሺ።
ከዚያ loud አደረጉት። መከተውን ያዘዘው አንድም ሰው የለም አልኩኝ። እንደውም ዋናው አዎ አንድነቱን ሊያመጣ እየጣረ ያለ እንደውም አሰግድ ነው። የሸዋ ሰው አሰግድ መከተል አለበት አልኩ።
መቼ ነው? ትናንት ነው?
ከትናንት ወዲያ ከሰዓት ሳልነግርህ ረስቼው። በቃ ማጀቴ ላይ ህዝቡ ተሰብስቦ፣ ፋኖ ተሰብስቦ፣ የመከተው ፋኖ ተሰብስቦ ለኔ ተደወለ live።
ማጀቴ ላይ
ባለፈው ያሸማገልናቸው ሽማግሌዎች ደወሉ። ህዝቡም አለ ፋኖውም አለ። ተናገር loud ላይ ትሰማለህ አሉኝ። ተናገርኩኝ። እብድ እብድ በዚያ እኮ ነው መጥቶ ማርሸት አይቀጥል ያለ እኮ በዚያ ነው።
ኧረ አንተ ምን ያህል መቀጠል አለመቀጠሉ ቁም ነገር ይመስል
አይደል? ለእሱ ምን ታሪኩ ተሰርቷል ተሰርቷል። ከእንግዲህ ምን ስለዚህ እንደዚህ አድርገህ አቋም ያዝ። ለኢያሱም ንገረው ለምሬና።